ሰላም ጤና ይስጥልኝ፣ እንደምናላችሁ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የወደድኩትን የበሶ አዘገጃጀትና የለውዝ ቅቤ አዘገጃጀትን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ቪዲዮን ከወደዳችሁት like እያደረጋችሁ፣ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ወደ አሰራሩ እንሄዳለን። እዚህ ጋር በቅድሚያ ለውዙ እንድቆላው በ oven ነው የማበስለው። በምጣድ ማድረግ ትችላላችሁ። እሳቱን ዝቅ አድርጋችሁ በብረት ምጣድ መቁላት ትችላላችሁ። ለውዙን እኔ ግን በ oven አድርጌ እቆለዋለሁ። ፓትራ ላይ እንደዚህ ካደረግኩ በኋላ oven ውስጥ አስገብቼ እንዲቆላልኝ አድርገዋለሁ። ድንብላል ነው ድንብላል የተጠቀምኩት። እንግዲህ በሶ ማዘጋጀው እኔ 5 ኪሎ በሶ ለማዘጋጀት ነው የፈለግኩት። የተጠቀምኩት 125 ግራም ወይም የሩብ አጋማሽ የድንብላል ፍሬ እጠቀማለሁ እና ለውዝ ነው የምጨምርበት በሶ ላይ። ለ5 ኪሎ ገብስ 125 ግራም ድንብላል እና ግማሽ ኪሎ ለውዝ፣ የተቆላ ለውዝ እጠቀማለሁ በሶውን ለማዘጋጀት ማለት ነው። እንደምትመለከቱት እንግዲህ ድንብላሉን አመሳ አመሳ አደርገዋለሁ። ቆንጆ ሽታ እስከሚያመጣ ድረስ እናምሰዋለን። ገባ አድርገን ድንብላሉን እንደዚህ አምሼ ከጨረስኩ በኋላ እንዲቀዘቅዝ እተወዋለሁ። ከዛ በኋላ ለውዙን እንግዲህ ከቆላን በኋላ ገለባውን እና ፍሬውን እንለየዋለን። እንደዚህ አድርጌ ለይቼዋለሁ እንደምትመለከቱት ነው። ከዚህ በኋላ አበጥሬ ገለባው እንዳይኖር ቆንጆ አድርጌ ለቅሜ ደግሞ ተመልሼ እመጣለሁ። እንደምትመለከቱት ነው እንግዲህ እንደዚህ ጥርት አድርጌ አዘጋጅቼዋለሁ። ለውዙን እቤት ቆልቼ አዘጋጅቼዋለሁ። እንግዲህ ሁሉንም ለ5 ኪሎ አልጠቀመውም፣ ግማሹን ቅቤ አዘጋጀዋለሁ። የለውዝ ቅቤ ማለት ነው። ለዳቦ ማባያ የሚሆን የለውዝ ቅቤ እናዘጋጃለን። ድንብላሉ እንደዚህ ቀዝቅዞልኛል። እዚህ ጋር የበሶውን እንዴት እንደተቆላ ተመልከቱት። የተቆላውን ገብስ ነው ማሳያችሁ እኔ። የተቆላው የበሶ ገብስ እንደዚህ ቆንጆ ሆኖ ተቆልቶ የተዘጋጀ ገብስ አለኝ። ለቅሜዋለሁ። ቆሻሻ ምናምን እንዳይኖረው፣ ጠጠር አፈር እንዳይኖረው ለቅሜ እንደዚህ በሶውን አዘጋጅቼዋለሁ። ከዚህ በኋላ ግማሽ ኪሎ ለውዝ በሶ ላይ የምጨምረው ማለት ነው። ለ5 ኪሎ ድንብላል የሩብ አጋማሽ ወይም 125 ግራም ድንብላል ፍሬ ተጠቅሜያለሁ። እንግዲህ ቀላቅዬ ፀሐይ ላይ ሰጠውና እናስፈጨዋለን። እንደምትመለከቱት በጣም አጭር ቪዲዮ ነው። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። 50 ሺህ አስገብታችሁኛል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት ደስ ብሎኛል። 50 ሺህ subscribe አስገብታችሁኛል እና አመሰግናለሁ። እንግዲህ እንደምትመለከቱት ፀሐይ በደንብ አሙቄው በሶውን እንደዚህ አስፈጭቸው አዘጋጅቻለሁ። ለመጠጥ ለበሶ በጣም ነው የሚጣፍጠው። እውነት ለመናገር ሰርታችሁ ሞክሩት። በጣም አጭር ቪዲዮ ነው። እንደዚህ በሶዬን አዘጋጅቼ አስፈጭቼ ጨርሻለሁ። Subscribe አድርጉ፣ ሌሎች ቪዲዮዎች እንዲደርሷችሁ ያግዛል። Like ስታደርጉ ደግሞ ቪዲዮ ለሌሎች እንዲደርስ ይሆናል ማለት ነው። ስለዚህ እንደምትመለከቱት በጣም አጭር ቪዲዮ ነው። በሶውን እንደዚህ አስፈጭቼ ጨርሻለሁ። ቅቤውን ደግሞ አሳያችኋለሁ። የለውዙን ቅቤ ማለት ነው። ቀላል ነው። ቆልታችሁ ማስፈጨት ነው። ወይም በሽንኩርት መፍጫ ወይም ያው ቡና መፍጫ ግን አይፈጨውም። እንደዚህ እንደምትመለከቱት አድርጌ ፈጭቼው ደግሞ እመለሳለሁ። በቀጣይ እንዴት እንደፈጨሁት፣ በምን እንደተፈጨ አሳያችኋለሁ። እዚህ ጋር ተቆርጦብኛል ቪዲዮ። በሌላ ጊዜ ሙሉውን ቪዲዮ የለውዙን አዘገጃጀት ይዤላችሁ የምቀርብ ይሆናል። ያው መሀል ላይ ስለተቆረጠብኝ ነው ቪዲዮ። እስከ መጨረሻው ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናለሁ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ አድርጉ። ሰላማችሁ ይብዛ።